የ25 ዓመቱ ቻይናዊ ሯጭ ሂ ቤጂንግ ላይ በተካሄደው የግማሽ ማራቶን ውድድር ላይ አንደኛ ወጥቷል። ጥያቄው ግን እሱ አብረውት የሮጡትን ኢትዮጵያዊውን ሯጭና ሁለት ኬንያውያን ሯጮች እነሱን አሸንፏቸዋል የሚል ጥያቄ ሲሆን መልሱም አላሸነፋቸውም የሚለው ግን አንደኛ ወጥቷል። ስለዚህ ይህ እንዴት ሆነ ብላችሁ ጥያቄ ሊያድርባችሁ ይችላል። እሱን እንመለከታለን። ይህን ጥያቄ ያስነሳው አንደኛ በተለያዩ የማህበራዊ ድረገጾች ላይ ሂ በተለይ የመጨረሻው ዙር ላይ ይህ የግማሽ ማራቶኑን ውድድር ለማሸነፍ መስመሩን አልፎ እንዲገባ እነዚህ ሶስት ሯጮች አንደኛ ፍጥነታቸውን ቀንሰው ነበረ። ሁለተኛ ደግሞ በተለይ ይህ ኬንያዊ አትሌት በእጁ እሱ ሂ አልፏቸው እንዲሄድ ምልክት ሲሰጠው ነበር እና የምር አላሸነፈም፣ እነሱ እንዲያሸንፍ አርገውት ነው እንጂ የሚሉ በጣም ብዙ ጥያቄዎች ተነስተዋል ማለት ነው። ለማንኛውም በዛሬው ቪዲዮአችን ይህንን ጥያቄዎች እንዴት ቢቢሲ እንዴት እንደዘገበው በእንግሊዝኛ ለመመልከት እንሞክራለን። ስለዚህ እስኪ እንጀምር። እንደነገርኳችሁ ብዙ ሰዎች በማህበራዊ ድረገጽ ላይ ያላቸውን ጥያቄ እያነሱ ነው። ስለዚህ ያንን ጥያቄ አስመልክቶ organizer ኦቹ ወይም ደግሞ የዚህ ውድድር አዘጋጆች ማለት ናቸው ምላሽ ሰጥተዋል። እነሱ ምንድን ነው ያሉት? "We are investigating the claim" እያሉ ነው። ስለዚህ የሆነ ነገር investigate እየተደረገ ነው ከተባለ ያ ነገር ወንጀል ሊሆን ይችላል፣ ምርመራ እየተካሄደበት ነው እንደማለት ነው። ስለዚህ ምን ተፈጠረ የሚለውን ነገር ወይም ደግሞ እውነታው ላይ ለመድረስ ምንድን ነው ያሉት? Organizers of Beijing half marathon፣ marathon ማራቶን ማለት፣ half of something ደግሞ የአንድ ነገር ግማሽ ነው። ይህ ውድድር ቤጂንግ ላይ የተካሄደው የግማሽ ማራቶን ውድድር ሲሆን ስለዚህ Beijing half marathon የዛ ቤጂንግ ላይ የተካሄደው የግማሽ ማራቶን አዘጋጆች ወይም ደግሞ organizer ኦቹ "We are investigating claims"፣ claim ምንድን ነው? That three African athletes፣ ስለዚህ ሶስት አፍሪካዊ አትሌቶች ምን አድርገዋል? They allowed China's star runner He Ji to win the race። To win ማሸነፍ አይደለ? The race ደግሞ በዚህን ጊዜ ውድድሩ ነው። ስለዚህ እነዚህ ምስሉ ላይ የምንመለከታቸው ሶስት አፍሪካውያን አትሌቶች ይኸውና ሂ እሱ ውድድሩን እንዲያሸንፍ አድርገውታል። ስለዚህ የሆነን ሰው የሆነ ነገር እንዲያደርግ allow ካደረጋችሁት ወይም ካደረጋችኋት ፈቀዳችሁላቸው እንደማለት ነው። ያው ከምስሉም የተረዳነው እሱ ነው። They allowed He to win the half marathon፣ ሂ ግማሽ ማራቶኑን እንዲያሸንፍ አድርገውታል የሚለውን claim እሱን እያጣራን ነው ብሏል። እና አሁን እዚህ ጋር የሚለን ነገር ምንድን ነው? Screen ኑ ላይ የምንመለከተው ይሄ ሁሉ እንትን የተነሳው አሁን እዚህ ጋር ሂ ይታያችኋል። ሂ ሳይሆን የኬንያው አትሌት ማለት ነው፣ ዊሊ ናንጋት፣ I hope I'm pronouncing his name correctly። ለማንኛውም ይህ የኬንያው አትሌት ልክ ለምሳሌ እዚህ ምስሉ ላይ እንደምንመለከተው በእጁ እጁን ምልክት አያችሁት አይደለ? በእጁ ሂ ቀድሞት እንዲሄድ እያደረገው ነው ማለት ነው። ስለዚህ footage appeared ይለናል። Footage የምንለው ስለ አንድ ነገር የሚያሳየን ቪዲዮ እንደማለት ነው። ስለዚህ የሆነ የተወሰነችም ነገር ልንፈልግ እንችላለን። ለምሳሌ የግማሽ ማራቶን ሲሮጥ ብዙ ሰዓት ነው የፈጀው። ግን እችኛዋን part ብቻ ሲያዩት ያ footage ወይም ደግሞ ያ ቪዲዮ appear አረገ ወይም ደግሞ ታየ። ሲታይ ምንድን ነው የሚያሳየን? External to show Kenya's Robert Keter፣ ሮበርት ኬተር የሚባለው የኬንያዊው ሯጭ፣ and ዊሊ ናግናት፣ ይሄኛው ዊሊ የሚባለው ሯጭም፣ ሁለቱ ሯጮች ማለት ናቸው። አላለቀም፣ የኢትዮጵያዊም አለበት። And Ethiopia's ደጀኔ ኃይሉ ቢቂላ። እኔ እንደውም ቢቂላ የሚለውን ሳይ በቃ ውድድሩን ያሸነፈው እሱ ነው ብዬ ነበር። Unfortunately አይደለም። እነሱ ምንድን ያደረጉት? Pointing to the line፣ the line the finish line ነው። ስለዚህ የመጨረሻው መስመር ላይ በእጃቸው ሲጠቁሙ እንደነበር እነዚህ አትሌቶች ነው የሚያየው። ከዛ በተጨማሪ and slowing down። ስለዚህ ይህ የቪዲዮ footage ምንድን ነው የሚያሳየው? አንደኛ እነዚህ ሶስት አፍሪካውያን አትሌቶች ኢትዮጵያዊው ደጀኔ እና ሁለቱ ኬንያውያን እሱ ወደ finishing line ወይም እሱ ወደ መጨረሻው መስመር ላይ እንዲሄድ ሲጠቁሙት point ሲያደርጉ ነው የሚያሳየው። ከዛ በተጨማሪ ደግሞ slowing down before waving past ማለት ነው። ከሱ ኋላ ደግሞ ከ wave ከማድረጋቸው በፊት፣ wave ማድረግ ማለት ለምሳሌ እጃችሁን ማውለብለብም ተብሎ ሊተረጎም ይችላል። ሰዎችን ቻው ስንላል አይደለ? ለማንኛውም ፍጥነታቸውን አውቀው ሲቀንሱ እንደሚያሳይ ነው እያለ ነው የሚገልጽልን። ስለዚህ ያው በስተመጨረሻ ሂ አሸንፏል ውድድሩን እና the result ይለናል የቢቢሲ ዘገባ ውጤቱ፣ it was criticized by some Chinese social media users። Social media users የሚባሉት የማህበራዊ ድረገጽ ተጠቃሚዎች ናቸው። ስለዚህ ማህበራዊ ድረገጽ የምንላቸው ፌስቡክ፣ ኢንስታግራም፣ ትዊተር የተለያዩ ወይም በአሁን ሰዓት ኤክስ የሚባሉ የእነሱ ተጠቃሚዎች ናቸው። ለማንኛውም።
እነዚህ social media users እነማን ናቸው? Chinese ናቸው። ስለዚህ some አንዳንድ ቻይናዊ የማህበራዊ ድረገጽ ተጠቃሚዎች ውጤቱን criticize ሲያደርጉ ነበር። ስለዚህ እናንተ ሰዎችን criticize የምታደርጉ ከሆነ ለምሳሌ ባረጉት ነገር አስተያየት ሊኖራችሁ ይችላል። እንደዚህ ነገር ብታስተካክል እኮ ምናምን እያላችሁ ልታወሩ ትችላላችሁ። ነገር ግን ያው the result was rigged ብለው ውጤቱ ትክክል አይደለም፣ አውቀው እንዲያሸንፍ አድርገውታል በማለት በጣም criticize ሲያደርጉ ነበር ወይም ወቀሳ ሲያቀርቡ ነበር እንደማለት ነው። ስለዚህ ያው በስተመጨረሻ የኬንያዊው አትሌት እዚህ ጋር የምንመለከተው ናንጋት እሱ ያው ጥያቄ ተጠይቆ ነበረ እና ለቢቢሲ ምን ብሎ ነው የተናገረው? He has told BBC Sports Africa፣ ለቢቢሲ ስፖርትስ አፍሪካ ምን ብሎ ነው የተናገረው? That the trio ሶስቶቹ እንደማለት ነው። እሱ ራሱ ይሄኛው የኬንያዊ አትሌት እና ኢትዮጵያዊው ሶስቱ ምን እንዴት ነው የሮጡት? They ran as pacemakers። Pacemakers የምንላቸው አሯሯጮች ማለታችን ነው። ስለዚህ እንደ አሯሯጭ ሆነው እንደሮጡ ለቢቢሲ ስፖርትስ አፍሪካ ተናግሯል በማለት ነው ያው ቢቢሲ ስፖርትስ አፍሪካ ራሱ ይህንን ዜና የዘገበው ማለት ነው። ስለዚህ ናንጋት has told BBC Sport Africa that the trio ran as pacemakers. ስለዚህ the Kenyan said four runners had been contracted to help he break the Chinese half marathon record of 1 hour 2 minutes 33 seconds and that one of them did not finish the race የሚለውን ነው የምንመለከተው። ስለዚህ the Kenyan said፣ ኬንያዊ ምንድን ነው ያለው? Four runners had been contracted። ስለዚህ ያው ኮንትራት ውስጥ የገቡ አራት ሯጮች ነበሩ። አሁን እዚህ ጋር ሶስቱ ናቸው እንግዲህ እኛ እየተመለከትናቸው ያለ ነው። ሶስት ሳንሆን አራት ሯጮች ነበሩ እዚህ ኮንትራት ውስጥ የገቡት በማለት ነው። እንደምን ሆነው? እንደ pacemaker ወይም እንደ አሯሯጭ ሆነው አራት ሯጮች እንደገቡ ነው የሚነግረን። ለምንድን ነው አራት ሯጮች ኮንትራት ውስጥ ገብተው የነበረው? To help he break the Chinese half marathon record። ስለዚህ ይህ ቻይናዊ አይደለ የሀገሩን የግማሽ ማራቶን ሪከርድ እንዲሰብር እንዳሯሯጭ ሆነው አራት አትሌቶች ኮንትራት ውስጥ ገብተው ወይም ደግሞ ተቀጥረው ነገር እንደነበር ነው ለመግለጽ የፈለገው። ከዛ በኋላ ምንድን ነው ያለው? ያው ይሄኛውን የምን ምን ከስንት ሰዓት በታች ነበር እንዲገባ የተፈለገው? 1 hour 1 ሰዓት 2 minutes 2 ደቂቃ ከ33 ሰከንድ ይህን እንዲያሻሽለው ነበር የተፈለገው እና ለዛ አራት ሯጮች contract እንደነበራቸው ነው የሚገልጸው። And that one of them አንዳቸው ምንድን ነው የተፈጠረው? One of them ወደኋላ ለመልሰውና አንዱ ሯጭ ምን ማድረግ አልቻለም? Did not አላደረገ። ምንድን ነው ያላደረገው? Did not finish the race። የሆነ ነገር finish ማድረግ ማለት መጨረስ አይደለ? ስለዚህ ውድድሩን አልጨረሰም በማለት ነው የተናገረው። መሀል ላይ የሆነ ሰዓት ላይ አቋርጦ እንደሄደ ናንጋት ተናግሯል ማለት ነው። ስለዚህ ናንጋት ያው pacemaker ነኝ በማለት ተናግሯል። እሱ ብቻ ሳይሆን ኢትዮጵያዊ አትሌት እና ሌላኛውም ኬንያዊ አትሌት pacemaker ነን ብለዋል። ስለዚህ I was not there to compete። Compete ማድረግ ማለት መወዳደር ነው። ስለዚህ እኔ እዛ ለመወዳደር አይደለም የሄድኩት ተብሎ ሊተረጎም ይችላል። Said ናንጋት ነው ያለው እና እዚህ ጋር ከዛ በኋላ I was not competitive, okay, so it was not competitive race for me። For me ለእኔ ማለት ሲሆን የሆነ ነገር competitive race ነው የምንል ከሆነ የውድድር ፉክክር የበዛበት ውድድር ነው እንደማለት ነው። በዚህ ጊዜ ግን ለእኔ it was not አልነበረም። ለእሱ ምንድን ያልነበረው? It was not competitive race for me ብሏል ናንጋት። ስለዚህ ለእኔ የተወዳደረበት ወይም የተፎካከረበት ውድድር እንዳልሆነ ነው እሱ እየገለጸ ያለው because I was hired as the pacemaker በማለት የገለጸው። ከዛ በኋላ I don't know ይላል፣ አላውቅም፣ why they put my name on my bib or chest number። ይሄ ደረታቸው ላይ ቁጥር ይሰጣቸዋል አይደል ሯጮች። ስለዚህ የኔ ግምት ምንድን ነው? Pacemaker ሲኮን ወይም ደግሞ አሯሯጭ ሲኮን bib ወይም ደግሞ chest number ይሄ ደረታቸው ላይ ቁጥር እንደማይሰጣቸው ነው። Instead of ከዛ ይልቅ እንደማለት ነው። Instead of labeling it as pacemaker አሯሯጭ ተብሎ እዛ ላይ label ከማድረግ ወይም ደግሞ እዛ ላይ ከመጻፍ ይልቅ chest number ወይም የደረት ቁጥር ሰጥተውት እንደነበር ነው ለናንጋት ከዚህ የምንረዳው። My job was የኔ ስራ ምንድን ነው ነው የሚለን to set the pace። Pace ፍጥነት ማለት ነው። ስለዚህ to set the pace ማለት ፍጥነቱን set ማድረግ ወይም በቃ በጣም በፍጥነት እንዲሮጥ ማድረግ ነው በዚህን ጊዜ ትርጉሙ። ስለዚህ and help the guy win፣ ስለዚህ ያው ልጁ እንዲያሸንፍ ማድረግ ነው የኔ ስራ በማለት ነው የተናገረው። But unfortunately ነገር ግን የሚያሳዝነው ነገር ምንድን ነው? He did not achieve the target። Target ኢላማው ነው። ስለዚህ ዋናው የእሱ ስራ ምን ነበረ? To help he win the race and Break national record አይደለ? ግን unfortunately ያንን ነገር ማሳካት እንዳልቻለ ነው የሚገልጸው፣ which was to break national record። ስለዚህ national የምንለው ብሔራዊ እንደማለት ጊዜ ቻይናዊው ሯጭ በሀገሩ ላይ የተያዘውን የቻይና record፣ national record እንዲያሻሽል ያንን ለመርዳት ነበር የኔ ስራ ብሏል። ስለዚህ አሁን በስተመጨረሻ ላይ ያው የዓለም አትሌቲክስ ፌዴሬሽን ተጠይቆ ነበረ በዚህ ጉዳይ ያለውን አስተያየት እንዲሰጥ ማለት ነው። ስለዚህ የዓለም አትሌቲክስ ፌዴሬሽን ምንድን ነው ያለው? We are aware፣ ለምሳሌ if you are aware ስለ አንድ ነገር እውቀት አላችሁ ወይም መረጃ አላችሁ ማለት ነው። Of the footage circulating online። Footage አላልኳችሁም? የቪዲዮ ስለሆነ ነገር ማየት ስትፈልጉ ወይም የሆነ መርሃ ግብር ተካሂዶ ከነበረ ስለዛ የሚያሳያችሁ ቪዲዮ። ስለዚህ ያ ቪዲዮ circulating online በበይነ መረብ በተለያዩ የማህበራዊ ድረገጾች ላይ እየተመለከትነው ነው እና ያ እየተዟዟረ እንደሆነ we are aware እውቀቱ አለን በማለት ተናግሯል። From the Beijing half marathon this weekend። Weekend ቅዳሜና እሁድ እንደማለት ነው። ስለዚህ ይህ ውድድር ቅዳሜ ወይ እሁድ እንደተካሄደ መረዳት እንችላለን። እና we understand an investigation is currently being conducted by the relevant local authorities። Local authorities የሚባሉት ለምሳሌ ይህ ነገር ኢትዮጵያ ተከስቶ ቢሆን ኖሮ ስለዚህ ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን ነበረ ወይም የሀገሩ ባለስልጣናት እነሱ ያንን ነገር investigate እያደረጉ እየመረመሩ ነው ተብሎ ይወራል። በዚህን ጊዜ local authorities ያው የቻይና ባለስልጣናት ያንን investigate እያደረጉ ነው፣ or ደግሞ investigation is currently being conducted by the relevant local authorities በማለት የዓለም አትሌቲክስ ፌዴሬሽን ተናግሯል ማለት ነው። ስለዚህ ያው ቅድም መግቢያው ላይ he አላሸነፈም ብያችኋለሁኝ አይደለ? ያው አንደኛ ወጥቷል። ያላሸነፈው በምንድን ነው? አንደኛ ኧረ በስመ አብ፣ አሁን ለምሳሌ እሱ ቢቂላን የሚል ልብስ ነው የለበሰው፣ ራሱ ማሸነፍ ነበረበት። ስለዚህ ያው እነሱ pacemaker ስለሆኑ at least pacemaker ነበርን ብለዋል። ብዙ ሰዎች ግን no, it doesn't make sense እያሉ ነው። We will see what happens። ሌላ አዲስ ነገር ካለ እነግራችኋለሁ። ለማንኛውም I hope you guys enjoy today's video። የዛሬው ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። ነገ ሰው ይበለን።